ከ2013 እስከ 2017 ዓ.ም. የሚተገበረው ሶስተኛው ብሔራዊ የሰብአዊ መብት ድርጊት መርሃ ግብር በዋናነት በሰብአዊ መብት ላይ ያተኮረ ሰነድ ነው። ከቀደሙት ሰነዶች በተጨማሪ የሰብአዊ መብት ትምህርት በአዲስ መልኩ የተካተተበትም ሲሆን፣ መርሃ ግብሩ ፍትሐዊ ዳኝነትን፣ የአመለካከት እንዲሁም የሀሳብ ነጻነትን በተሻለ መልኩ ያስከብራል ተብሎ ይገመታል።
የሲቪልና ፖለቲካ መብቶች ላይ በርካታ መብቶች ተካተዋል። ከእነዚህ ውስጥ በፊትም የነበሩ ናቸው እነዚህ ስራዎች፣ ግን በአዲስ መልኩ የተካተቱ activity ዎች አሉ ወይም ተግባራት አሉ። ለምሳሌ የሞት ፍርድ ተፈርዶባቸው ሳይፈጸም የሚቆዩ ሰዎች በዛ ሂደት ውስጥ የሚደርስባቸውን የስነ ልቦና ጫና ለማስቆም እንዲያስችል እነዚህ ቅጣቶች ወደ እድሜ ልክ ወይም ሌሎች አማራጭ ቅጣቶች የሚቀየሩበት ሕግ እንዲረቅ ነው ማለት ነው።
የሰነዱን ይዘት ያዳመጡ ተሳታፊዎችም ዜጎች ጉዳዩን በጥልቀት እንዲገነዘቡት ለሁሉም የህብረተሰብ ክፍሎች ተደራሽ ማድረግ እንደሚገባ በማስታወስ ጥያቄዎችን ሰንዝረዋል።
እስከ ታች ድረስ በመምህራን፣ በቤተ ክርስቲያን፣ በተለያዩ አካባቢ፣ በእድር በመሳሰሉት ደረጃ መሰጠት እንዳለባቸው ነው ሰብአዊ መብትን እውቀት ለማጎልበትና ለማሳደግ የሚያስፈልገው።
በሀገራችን ውስጥ ግን እየተፈጠሩ ያሉ ችግሮች ይህ ሰነድ በደንብ አስሷል የሚል እምነት የለኝም። በሰሜኑም፣ በምስራቁም፣ በምዕራቡም፣ በደቡብም ክልል በተለያዩ አካባቢዎች እየተፈጸሙ ያሉ የሰብአዊ ጥቃቶች በደንብ ተዳስሰዋል የሚል እምነት የለኝም።
Objective reality ውን ሳንዳስስ፣ በተጨባጩ ዓለም ላይ ሳንመሰረት፣ on the air ላይ የምናወጣው የድርጊት መርሃ ግብር የት ሊደርስ ይችላል?
ጥያቄዎችንና አስተያየቶችን ያደመጠው የፌዴራል ጠቅላይ አቃቢ ሕግ ረቂቅ ሰነዱ አንገብጋቢ የመብት ጉዳዮች ላይ ትኩረት እንዳደረገ ገልጿል።
ከዚህ በፊት የነበሩ የሰብአዊ መብት ድርጊት መርሃ ግብሮች ሁለቱ ከዚህ በፊት የጸደቁት በጣም የሰፉ፣ በጣም የተንቦረቀቁ ስለነበሩ ለአተገባበርም ለክትትልም የሚመቹ አልነበሩ። አፈጻጸሙም ላይ ትልቅ ትልቅ ተግዳሮት ሆኗል። አሁን በተቻለ መጠን focused እንዲሆን፣ ጠበብ ብሎ ቅድሚያ ሊሰጣቸው የሚገቡ፣ ትኩረት የሚያስፈልጋቸው ጉዳዮች ላይ ያተኮረ፣ አነስ ያለ ግን የተሻለ ተፈጻሚ ሊሆን የሚችል፣ ይበልጥ አንገብጋቢ ናቸው በምንላቸው ጉዳዮች ላይ እንዲያተኩር አድርገናል።
በፌዴራል ጠቅላይ አቃቢ ሕግ በተዘጋጀው መድረክ የፖለቲካ ፓርቲዎች፣ የበጎ አድራጎት ማህበራትና የሃይማኖት ተቋማት ተሳትፈውበታል።